ሰላም፣ እንዴት ናችሁ? ዛሬ ደግሞ ከ parasite ውስጥ ስለ schistosomiasis ወይም ደግሞ blood flukes እናያለን። Schistosomiasis schistosomes በሚባል flatworms ወይም ደግሞ ጠፍጣፋ ትል ምክንያት የሚከሰት በሽታ ሲሆን እንዲሁም ብልሃርዚያ እንለዋለን። Life cycle ወይም የህይወት ዑደታቸውን ስናይ ይህ parasite ህይወቱን የሚያሳልፈው ወይም ደግሞ ህይወቱን ለማስቀጠል fresh water ወይም ውሃ፣ snails ወይም ቀንድ አውጣ እንዲሁም humans ወይም ደግሞ በሰዎች ውስጥ መኖር ይኖርበታል። በ parasite ኡ የተጠቃ ሰው ሰገራ ወይም ሽንት ወደ ውሃ ውስጥ ሲገባ በዚህ ጊዜ parasite ኡ እንቁላሉን ወደ ውሃ ውስጥ ይገባል። ከዛ እንቁላላቸው ወደ larva ወይም ደግሞ miracidia ወደ ተባለ stage ይቀየራል። ከዛ ውሃ ውስጥ ወዳሉ snails ወይም ደግሞ ቀንድ አውጣ ይገቡና ወደ cercaria ወደ ተባለ stage ተቀይረው ውሃ ውስጥ release ይሆናሉ። እነዚህ cercaria ሰዎች በውሃ ውስጥ ሲዋኙ ቆዳቸውን penetrate አድርገው ወደ ሰውነታችን ገብተው እንደ ጉበት፣ ሳምባ፣ ኩላሊት ያሉ የተለያዩ organs ን ይጎዳሉ። Symptoms ወይም ደግሞ ምልክቶቹ ምንድን ናቸው? Bloody stool and urine፣ ደም የተቀላቀለበት ሰገራና ሽንት፣ diarrhea ወይም ተቅማጥ፣ fever ወይም ትኩሳት፣ abdominal pain ወይም የሆድ ህመም፣ bladder cancer ወይም የፊኛ ካንሰር እንዲሁም anemia ወይም ደግሞ ደም ማነስን ያስከትላሉ። Diagnosis ወይም ደግሞ ምርመራው እንዴት ነው? የሰገራ፣ የሽንት እንዲሁም የደም ምርመራ ይደረጋል። Prevention እንዴት እንከላከለው? ውሃን በንጽህና መጠቀም፣ ውሃ ውስጥ ጥንቃቄ በተሞላበት መልኩ መዋኘት፣ ማህበረሰቡን ማስተማርና ተገቢውን ጥንቃቄ እንዲያደርጉ ስለ በሽታው awareness ወይም ደግሞ ግንዛቤን መፍጠር ይኖርብናል። እንዲሁም ሰዎች ሜዳ ላይ እንዳይጸዳዱ properly ሽንት ቤት መጠቀም እንዲኖርባቸው ማስተማርና የመሳሰሉት ናቸው። ለዛሬ ያዘጋጀውላችሁ ይህን ይመስል ነበር። እንደዚህ አይነት ቪዲዮ በቶሎ እንዲደርሳችሁ follow፣ like፣ share ማድረግ አትርሱ። መልካም ጊዜ።